የጆን ሲ ማክስዌል ሀሳብን በመቀየር ህይወትን መቀየር የሚለው የመጨረሻውን የመጽሐፉ ምዕራፍ ነው እንግዲህ ለዛሬ የማቀርበው። ረጅም ጊዜ አብራችሁን ቆይታችኋል። በጣም አመሰግናለሁ ስለተከታተላችሁ። የዛሬው የተለየ የሚያደርገው የነበሩትን የበፊቶቹን በሙሉ ሊያጠቃልል የሚችል አንድ ሀሳብን ነው ይዞ የተነሳው። ምንድን ነው የምዕራፉ አርዕስት? በመጨረሻ ልናገኘው የምንፈልገው የማንደራደርበትን ሀሳብ ላይ መመስረት ነው የሚለው። እንግዲህ ዋና የተባለው አቅጣጫ ጠቋሚ የሆነውን የማንከራከርበት፣ የማንደራደርበት፣ በመጨረሻ በቃ እኔ ይሄን ማግኘት የምፈልገው ይሄን ነው ብለን የምንለውን ነገር እንግዲህ የተለያዩ ምዕራፎች ላይ ይዘናቸው የመጣናቸውን የአስተሳሰብ ክህሎቶችን በማዳበር ተጠቅመን ለይተን የምንደርስበት የመጨረሻው ሀሳብ ነው። በየዕለቱ አስተሳሰብን የመቀየር የማዳበር ሂደትን ማጠናከር እና አስተሳሰቦቹ ደግሞ ሁሉ ተገጣጥመው ታላቅ ነገር ሊያሰራን የሚችል ህልምን፣ ራዕይን ወይም ደግሞ አብይ ዓላማችንን እንድናቀው፣ እንድንለየው ወይም ለይተን እንድናወጣ የሚረዱን መሆን አለባቸው ማለት ነው። እስካሁን ድረስ በመጣንበት መንገድ በየምዕራፎቹ ሲያነሳ የነበረው የተለያዩ ሀሳቦች አሉ። እነዚህ ሀሳቦች አስተሳሰባችን ትልቁን ነገር ማሰብ የምንፈልገውን ነገር እንዴት ማሰብ እንደምንችል ሀሳብ ሰጥቶናል። ሌላው ትኩረት፣ እዛ ላይ ትኩረት አድርገን እንዴት መስራት እንዳለብንም ሀሳብ ሰጥቶናል። ማትኮር ጠቃሚ እንደሆነ፣ ጊዜያችንን ከመጠቀም አንጻር፣ ሀሳባችንን ከመሰብሰብ አንጻር ሊጠቅመን የሚገባውን ነገር እንደዚሁ በሁለተኛው ምዕራፍ ላይ ሀሳብ ሰጥቶናል። በሶስተኛው ምዕራፍ ላይ ደግሞ የፈጠራ አስተሳሰብን እንዴት እንደምናዳብር ምክር አድርጓል እና ከተጨባጩ ሁኔታ ጋር እንዴት ማገናኘት እንዳለብንም በሚቀጥለው ሀሳብ ይሰጠናል። ሌላው ስልታዊ የሆነ አስተሳሰብን እና የይቻላል አስተሳሰብን እንዴት መያዝ እንዳለብን እሱንም እንደዚሁ አስረድቷል ማለት ነው። እና የሚቀጥለው ደግሞ አንጸባራቂ ወይም ደግሞ ውስጣችንን የምናይበት የምንመረምርበት አስተሳሰብ ክህሎት እንዴት ማዳበር እንዳለብን፣ ሌሎች ሰዎች ወይም ደግሞ ተቀባይነት ያላቸው popular thinking የሚለውን ነው። ሌሎች ሰዎች የሚቀበሉት ነገርን ብቻ ተቀብለን መሄድ እንደሌለብን የመጠየቅ ነገሮችን የመጠየቅ፣ የመከታተል እና በዛ መካከል ልናደርግ የምንችላቸውን ነገሮች የምንቀበልና የማንቀበላቸውን ነገሮች ለይተን እንድናቅም እንደዚሁ ሀሳብ ሰጥቶናል። ለሌሎች የምናካፍለው የምንቸረው ሀሳብ ሊኖረን እንደሚችል እነዚህንም ይሄ ደግሞ ጠቀሜታውን ሁሉ ነግሮናል። እንግዲህ በእነዚህ የሀሳብ ሂደቶች ውስጥ ስንመጣ የመጨረሻው የምንደርሰው ከሌሎች ጋር አብረን በምንሆናቸው በምንሄድባቸው ጊዜዎች በሙሉ የጎደሉን ነገሮችን አሟልተን፣ ማጠናከር ያለብንን አጠናክረን፣ አዳዲስ ሀሳቦችን መፈለግና ማግኘት ያለብንን ሀሳቦች አደራጅተን ወደማንደራደርበት፣ የማንከራከርበት፣ ለምንም ነገር አሳልፈን ወደማንሰጥበት አብይ ጉዳያችን፣ ህልማችን ወይም አላማችን ሊያመጣን እንደሚችል ነው እንግዲህ የደረስንበት ነገር እና የአሁኑ chapter በዛ ላይ ነው የሚያወራው ወይም ሀሳብ የሚሰጠው። በእነዚህ ሂደት ውስጥ ራሳችንን ከተን አስበን ከሆነ በአንድ መንገድ ወይም በሌላ መንገድ የቆምንለት ሀሳብ ምን እንደሆነ ግልጽ ያደርግልናል። ፍላጎታችንን ከውስጣችን የመነጨ ሁኔታን ወይም ደግሞ ሀሳብን እንድናፈልቅ ያደርገናል ማለት ነው እና ያ ለትኩረታችን ይጠቅማል። ውጤታማ ሁኔታዎችን ደግሞ ተከትለን ደጋግመን በዛ ዙሪያ እንድንሰራ ይረዳናል ማለት ነው። እንግዲህ ይሄን ደግሞ በምናደርግበት ጊዜ ከመጀመሪያ ከተነሳንበት እስካሁን በሄድንበት ጉዞ ላይ ለመመዘን ያስችለናል። ትንንሾቹ ሀሳቦች፣ የተቆራረጡ ሀሳቦች ካሉ እነዛ ሀሳቦች እንዴት አንዱ በአንዱ ላይ ተደራርበው ሊመጡ እንደሚችሉ ማየት እንችላለን። ቅድም እንዳልኳችሁ በየምዕራፎቹ ያሉትን አንድን ሀሳብ ይዘን በዛ ዙሪያ እንኳን ብንሰራ የምናገኛቸው ውጤቶች አሉ። ከራሴ ልምድ የሚቀጥለው ሳምንት ላይ ከራሴ ልምድ ያገኘኋቸውን አንደኛውን እንትኔን ወስጄ እሱን ላካፍል እሞክራለሁ። እና ይሄንን ነው የሚለው። ሌላው ጥሩ ውሳኔዎችን እንድናሳልፍ ይረዳናል። ሳናይ የምናልፋቸው አንዳንዴ ችላ ልንል እንችላለን። አንዳንድ ጊዜ ደግሞ ላይታዩን ሁሉ ይችላሉ እና እነሱን ሁሉ እንድናገኝ ያደርገናል። እና በቃ የማልደራደርበት ሀሳብ ጋር የምደርሰው ይሄን ይሄን ስሰራ ነው ወደሚለው አቅጣጫ እንድንመጣ የሚረዱን የአስተሳሰብ ክህሎቶች ናቸው እስካሁን ያለን። እና አሁን ደግሞ የማንደራደርበት የምንለው ነገር ከያዝን ለሌላ ነገር ቦታ እንዳንሰጥ፣ ለሌላ ነገር ስል እንግዲህ ከመስመራችን ወይም ደግሞ ካሰብነው ነገር ሊያስወጡን የሚችሉ ነገሮች ሲመጡ አልወጣም ከዚህ ብለን እንድንቀመጥ ትኩረት አድርገን እንድንሰራ የሚያግዙን ይሆናሉ ማለት ነው። ሌላው እንግዲህ እንዲህ አይነት የማንደራደርበት ሀሳብ ሲኖረን በውስጣችን ከፍተኛ የልዕልናን ስሜት ይፈጥራል። በቃ ነገሮችን ሀሳቤን የማደርገውን ነገር መቆጣጠሬን በራሴ ፍላጎት፣ በራሴ ሀሳብ፣ በራሴ እቅድ ሊሄድ እንደምችልና በጉዳዩ ላይ የማዘዝ፣ በጉዳዩ ላይ አቅጣጫ የማስያዝ፣ በጉዳዩ ላይ ውሳኔ የመስጠትን አቅም እንዳለኝ ለራሴ ያረጋግጣል። ያ በራስ መተማመንም የሚፈጥረው ከዛ ጋር በተያያዘ ሁኔታ ነው። እንግዲህ ይሄንን በምንልበት ጊዜ ደግሞ የሚቀጥለው ሁኔታ ምን ሊሆን እንደሚችል ሁሉ አስቀድመን የምንገምተው ነገር ስላለ የሚመጡ ችግሮችንም ልናስብ ብንችልም ሊመጣ የሚችለው ውጤት እያሰብን ብቻ በዛ ላይ አትኩረን መልካሙን ነገር እያሰብን እንድንሄድ ይጋብዘናል ማለት ነው። ይህንን በምናደርግበት ጊዜ የመጨረሻው የማንደራደርበት ነገር በጣም የምንወደው አስፈላጊ የሆነውን ሁሉ መስዋዕት ልናደርግ የምንችልበት ሀሳብ ማግኘት ማለት ነው። እነዚህ ነገሮች አንዳንድ ጊዜ ወደ ታች አውርደን ወደ ራሳችን በምንመለከትበት ጊዜ በህይወታችን ውስጥ ይሄንን ማድረግ አለብኝ ብለን የሄድንባቸውን ነገሮች ብዙዎቻችን የምናገኝ ይመስለኛል። ነገር ግን እኔ አሁን የማስበውና ምናልባት ከልምዴ ሀሳብ የምሰጠው ነገር እነዛ ያገኘናቸው ነገሮች በምን ያስተሳሰብ ሂደት ውስጥ ነው ይዘናቸው የሄድነው እና እነዚህ 10 ምዕራፎች ውስጥ የተጠቀሱትን ነገሮች ምን ያህሉን አሟልቻለሁ፣ እንዳቅሙ ትንሽ ይሁን ትልቅ ይሁን አይደለም፣ ግን የሄድንባቸው መንገዶች ስልት ነበረው፣ ትኩረት ነበረኝ፣ የፈጠራ አስተሳሰብ እዛ ውስጥ ነበረኝ፣ ዘዴዎች ነበሩኝ። የፈጠራ አስተሳሰብ ማለት ዘዴዎች ጭምር ነው፣ ስልት ጭምር ነው እና እነዛ ነበሩኝ። ምን ነበሩ የዛን ጊዜ የተጠቀምኩባቸው እያለን እየፈተሽን ለራሳችን ከልምዳችን ያገኘነውንና ከዚህ መጽሐፍ ደግሞ ያገኘናቸውን ነገሮች አብረን አያይዘን መሄድ እንችላለን። የጎደሉን ነገሮች ካሉ ማሟላት እንችላለን። ሞክረናቸው ከነበረ ደግሞ እነዛን ነገሮች አጠናክረን መቀጠል እንዳለብን ያሳየናል እና የሰራነውን ነገር በይበልጥ በእውቀት ደግሞ አክለንበት እንድንሄድ ይጋብዘናል፣ እድል ይሰጠናል። በውስጣችን ቁርጠኛ ሆነን እንድንሄድ የሚያደርገንና የሚገፋፋን ጉልበት የሚሆነን ያ ስለሆነ እና ምንድን ነው መሆን ያለበት ነገር ምንድን ነው፣ የምቀበለውስ ነገር ምንድን ነው የሚለውን ነገር ካየን በኋላ በዚህ ውስጥ በቃ ካሁን በኋላ እማልደራደርበት ሀሳብ ዋናው ነጥብ ምንድን ነው የሚለው ነው። ይሄ ከጥቅም ጋር የተያያዘ ከትርፍ ጋር እንዲህ አይነት ነገሮች መሆን የለበትም። በውስጤ ባረገው እርካታን የሚሰጠኝ በቃ ይህን ባረግ እኔ በህይወቴ ውስጥ በጣም ደስተኛ ሆናለሁ ብለን የምናስበውን ነገር ለይተን ማውጣት ነው። ከዛ በኋላ ልክ በምዕራፎቹ ትክክል ብትሄዱ በሙሉ ውጤቶቹን የምናገኝ ይመስለኛል። ግን እዚህ ጋር በአጭሩ ደግሞ የሚገልጸው ስልታዊ እቅድ ማውጣት፣ ስልቶች ተከናውነው የማንደራደርበት ሀሳባችን ላይ ምን ሊሆን እንደሚችል ያንን እቅድ ካወጣን በኋላ ስልቱን ካወጣን በኋላ ያንን ውጤቱን እየተገበርነው ውጤቱን መከታተል ማለት ነው እና በምንፈልገው ነገሮች ውስጥ በምንፈልገው አካሄድ መሆኑን መሄዱን ማረጋገጥ እንችላለን ማለት ነው። ስለዚህ እንግዲህ በእኛ በፈለግነው ስርዓት ውስጥ ወይም system ይለዋል፣ በእኛ በምንፈልገው የአሰራር ሂደት ውስጥ ይዘነው ከሄድን ያንን system ደግሞ ወይም ደግሞ ያንን ስርዓት እያየን የምናሻሽለው እንትን እያልን እንሄዳለን ማለት ነው፣ እያስተካከልን። እና የመጽሐፉ መጨረሻ እዚህ ጋር በዚህ ነው የሚዘጋው። ጥያቄው ምንድን ነው? አስተሳሰቤን በማልደራደርበት ዓላማዬ ላይ በበቂ ሁኔታ በማተኮር እምቅና ከፍተኛ ውጤት ሊያስገኝልኝ በሚችል ደረጃ ገርቼዋለሁ የሚለውን ነገር እንድንጠይቅ እፈልጋለሁ። ሀሳብ ይሰጣል የሚለውን እናያለን። በሚቀጥለው ሳምንት አንዱን ሀሳብ የራሴን ይዤ ምን ያህል በእነዚህ ዙሪያ ሊሄድበት እንደቻልኩኝ ለማቅረብ እሞክራለሁ።
ስለተከታተላችሁኝ፣ chapter ኦቹን ወይም ምዕራፎቹን በሙሉ ስላዳመጣችሁኝ አመሰግናለሁ። ጥያቄዎች ካላችሁ ጻፉልኝ። ሀሳብ የምትሰጡበት ነገር ካለ እባካችሁ ንገሩኝ። ያው እየተለማመድኩበት፣ እየተማርኩበት፣ እያደግኩበት ስለሆነ ለእኔ ስለሚጠቅመኝ ሀሳባችሁን በጣም እፈልጋለሁኝ። እንግዲህ በሚቀጥለው እስክንገናኝ ድረስ ቸር ይግጠመን።